ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
ይህ አዋዜ ሰበር ነው። ዩክሬን ያለ አሜሪካ ድጋፍ ከራሽያ ጥቃት የመትረፍ ዕድሏ ትንሽ ነው ሲሉ ፕሬዚደንት ቮሎዲሚር ዜሌንስኪ አስታወቁ። ዜሌንስኪ ይህን ያሉት የሙኒኩ የደህንነት ጉባኤ ሁለተኛ ቀኑ ላይ ዛሬ ነው። ፕሬዚደንት ዶናልድ ትራምፕ ከአቻቸው የሩሲያ ፕሬዚደንት ቭላዲሚር ፑቲን ጋር የ90 ደቂቃ የስልክ ልውውጥ ካደረጉ በኋላ ሮብ ዕለት የዩክሬኑን ጦርነት ለማክተም ድርድር ይጀመራል ሲሉ ማስታወቃቸው አይዘነጋም። ትራምፕ ዩክሬናዊ አቻቸውን ፕሬዚደንት ቮሎዲሚር ዜሌንስኪን ያነጋገሯቸው ከፑቲን በኋላ ለ60 ደቂቃ ያህል ነበር። አውሮፓውያን ዩክሬን በሁለቱ ሀያላን መካከል እንዳይወሰንባት ስለፈሩ ድርድሩ በዋነኛነት ዩክሬንንም እኛንም መጨመር አለበት ሲሉ አስገንዝበዋል። ምናልባት ምናልባት በጣም በጣም አስቸጋሪ ሊሆን ይችላል ላሉ ዘለንስኪ ለጋዜጠኞች። በእርግጥ በሁሉም አስቸጋሪ ሁኔታዎች ውስጥ ቢሆንም ዕድል አለህ። ቢሆንም ያለ አሜሪካ ድጋፍ ለመትረፍ ያለን ዕድል በጣም ዝቅተኛ ነው ብለዋል። ኤንቢሲ ኒውስ ለተሰኘው የአሜሪካ ቴሌቪዥን በሰጡት ቃለ ምልልስ ላይ ነው ይህ ነጥብ የተጠቀሰው። የቃለ ምልልሱ ሙሉ ቃል በነገው ዕለት እንደሚለቀቅ ታውቋል። የአሜሪካ ስትራቴጂክ አጋር አንሆንም ብዬ ማሰብ አልፈልግም ብለዋል ዘለንስኪ አክለው። እንደ ዘለንስኪ ከሆነ ፑቲን ጦርነቱን የማቆም ፍላጎት የላቸውም። የፈለጉት ጊዜያዊ ተኩስ አቁም ተስማምቶም የተጫነባቸውን የማዕቀብ ክምር ማስነሳትና ጦራቸውን እንደገና ትንፋሽ ውጦ እንዲገሰግስ ዕድል ለመስጠት ብቻ ነው። ዩክሬን በወታደራዊ አቅሟም ቢሆን ያለ አሜሪካ ድጋፍ መዳከሟ አይቀሬ ነው። ለራሽያ ጥቃቶች ይበልጥ የተጋለጥን ያደርገናል ብለዋል። ራሽያ ከማረከቻቸው ግዛቶች ለቃ እንድትወጣና የኔቶ አባልነት እንዲሰጣቸው ወይም ደግሞ የሞስኮ ጥቃት ሰለባ እንዳትሆን አስተማማኝ ዋስትና ይሆናት ዘንድ ዩክሬን ራሽያ ከማረከቻቸው ግዛቶች ለቃ እንድትወጣና የሞስኮ ጥቃት ሰለባ እንዳትሆን አስተማማኝ ዋስትና የሆናት ዘንድ የኔቶ አባል እንድትደረግ ወይም ተመጣጣኝ የሆነ የደህንነት ዋስትና እንዲሰጣት ትጠይቃለች። ፕሬዚደንት ዶናልድ ትራምፕ ደግሞ ዩክሬን ያጣቻቸውን መሬቶች ሁሉ መልሳ ታገኛለች ወይም የኔቶ አባል ትሆናለች ብለው አያስቡም። ይህ በእንዲህ እንዳለ በመካከለኛው ምስራቅ የጋዛው ጦርነት የተኩስ አቁም እንደጸና ነው። እነሆ ዛሬ ሦስት የእስራኤል ታጋቾች ተለቀው ከቤተሰቦቻቸው ጋር በመቀላቀልና በሆስፒታል ምርመራ ላይ ይገኛሉ። አብሮም ቁጥራቸው ከ300 በላይ የሆኑ ፍልስጤማውያን እስረኞች እየተለቀቁ ነው። ከእስራኤሉ ሦስት ታጋቾች መካከል ደኬል ቼን የሚባለው ሚስቱ አዲስ ወይም ሦስተኛ ሴት ልጅ መውለዷ ተነግሮታል። ሳቻር ማዛል ትባላለች። ከ2 ወር በፊት ነው የተወለደችው። እጅግ የተደሰተበት ሆኗል። Perfect ብሏል። ከዚህ ሁሉ ጣጣና መከራ በኋላ ለሀገሩ መሬት ሲበቃ የሦስተኛ ልጅ አባት መሆኑን ሲያውቅ፣ ትሩፋኖቭ የተባለው ሌላው ተፈቺ ደግሞ እንደሱ ዕድለኛ አልሆነም። አባቱ October 7 ቀን መገደላቸው ተነግሮታል። ሆርን የተባለው ሦስተኛው ተፈቺ ደግሞ ወንድሙ አሁንም ድረስ በታጋችነት እዛ የሚገኝ ሲሆን እሱ ግን ነፃነቱን ለማጣጣም በምወደው ሀፖአል ቤርሼባ የእግር ኳስ ስታዲየም ላይ ይዛችሁኝ ብረሩ በማለት ጥያቄ አቅርበዋል። ከጋዛ ወደ ሀገሩ ይዞት የመጣው የእስራኤል የጦር ሄሊኮፕተር ታጋቹን በሚወደው ሀፖአል ቤርሼባ የእግር ኳስ ስታዲየም ዙሪያ ላይ ሰማይ ላይ አሳልፎታል ወይም ኳስ ሜዳውን እንዲያይ እድል ሰጥቶታል። በፍልስጤማውያን ወገን ደግሞ በእስራኤል በኩል ደግሞ 369 እስረኞች ናቸው የሚለቀቁት ወይም እየተለቀቁ ያሉት። ከነሱ ውስጥ 36ቶቹ የዕድሜ ልክ ወይም ዕድሜ ይፍታ ተፈርዶባቸው የነበሩ ናቸው። ቀሪዎቹ 333 ግን ከ October 7 ጥቃት ወይም በኢትዮጵያ የጊዜ አቆጣጠር ከመስከረም 26 2016 በኋላ በቁጥጥር ስር የዋሉ ነበሩ። ከሚፈቱት 36 የዕድሜ ልክ የተፈረደባቸው እስረኞች መካከል አህመድ ባርጉቲ ይገኝበታል። አህመድ ባርጉቲ የፋታ ከፍተኛ ባለሥልጣን የነበረው፣ እንደውም በዋነኛነት የኢንቲፋዳው መሪ ተብሎ በቁጥጥር ስር የዋለው በ2002 ዓ.ም. የማርዋን ባርጉቲ ወንድም ነው። ማርዋን ባርጉቲ በዚህ የመጀመሪያው ዙር የእስረኞች ልውውጥ እንዲፈቱ ከሚጠበቁት ውስጥ ግን አይደለም። በነገራችን ላይ እስራኤል ካሁን በኋላ በዚህ በአንደኛው ዙር ከሚፈቱ ጠቅላላ የእስራኤል ታጋቾች መካከል የ14ቱ ምስል ወጥቷል። ከእነሱ መካከል አንዱ ኢትዮጵያ እስራኤላዊው አበራ መንግስቱ ነው። አበራ መንግስቱ ከ10 ዓመታት በላይ ጋዛ ውስጥ ተይዞ የሚገኝ ኢትዮጵያ እስራኤላዊ ነው። መልካሙ ዜና በመጀመሪያው ዙር ወይም በ42 ቀናት ወይም በ6 ሳምንቱ የታጋች እስረኛ ልውውጥ ውስጥ ከፍተኛ በኢትዮጵያ እስራኤላውያን ዘንድ በእስራኤል ደረጃ በከፍተኛ ጥረት ሲደረግለት የቆየው አበራ መንግስቱ ወደ ሀገሩ በመግባት እስካሁን ድረስ በለቅሶና በትካዜ ከሚገኙ ኢትዮጵያዊ ወላጆቹ ጋር እንደሚቀላቀል ዜናው ያበስራል። ኢሳያስ፣ ይኸው ነው።
ዓለም እንግዲህ አሁን የዛሬው ዜና እጅግ በጣም የሚያስደስት ነው። በተለይ ሐማስና እስራኤልን በተመለከተ። ግን ወደ መጀመሪያው ዜና እንሂድና የዩክሬኑ ፕሬዚዳንት ዘለንስኪ ለመጀመሪያ ጊዜ ሊባል በሚችል መልኩ ተስፋ የመቁረጥ ሁኔታ ይታይባቸዋል። ምክንያቱም ከአሜሪካ ድጋፍ ውጪ ሩሲያን አናሸንፍም ሲሉ ከዚህ በኋላ ከድርድር ውጪ ምንም መፍትሄ የለም የሚሉ አይመስልም ወይ? አውሮፓውያኖችስ የዘለንስኪን አንገት መስበር በምን ሁኔታ ተመለከቱት?
ብዙ ሐሳቦች ነው የሚራመዱት፣ ግን አሁን እየለየ ነው የሚመጣው። በአውሮፓ በኩል የፈረንሳዩ ፕሬዚደንቱም የጀርመኑም በዋነኛነት ያሉት ነገር ይሄ ድርድር መካሄድ ካለበት መወሰንም ያለባት ዩክሬን ናት። ጦርነቱን የምትዋጋው እሷ ስለሆነች እና ይህ የተኩስ አቁም ስምምነት የሚደረሰውስ እንዴትና በምን ላይ ነው? ከዛ በኋላስ እንግዲህ ዩክሬን ምንድነው ጥያቄዋ የሚሉ ነገሮች አሉ። አሜሪካ ግን ያው ደጋግመን እንደተናገርነው እነዚህን ጉዳዮች በምን መልክ እየቀረበቻቸው መሆኑን እያሳየች ነው። እና አሁን እንደሰማኸው ዶናልድ ትራምፕም ሆኑ መከላከያ ሚኒስትራቸው በሰሞኑ በተለይ ሮብ ዕለት በጋራ ግልጽ ያደረጉት ነገር አንደኛ ዩክሬን ወደ ቀደመ 2014 በፊት ወደ ነበረ ግዛቷ አትመለስም። እሱም እንግዲህ ምን ማለት ነው? እስካሁን ድረስ በራሽያ የተነጠቀቻቸው መሬቶች የምታገኝበት መንገድ አለ ብለው አያምኑም። አሜሪካ ይህን አታምንም። ነገር ግን ይህ ጦርነቱ ባለበት ቦታ ሊቆም ይችላል ነው አሁን አሜሪካ የያዘችው አቋም። ጦርነቱ አሁን ባለችበት ቦታ ይቆማል። ከዛ በኋላ መጀመሪያ ላይ የዶናልድ ትራምፕ የቅርብ ሰዎች ሲያናፍሱ የነበረው ሐሳብ ምንድን ነው? ከዛ በኋላ ዩክሬን ዳግም የአሜሪካ ዳግም የራሽያ ጥቃት ኢላማ እንዳትሆን የሚያጠናክራት ወይም በወታደራዊ ደረጃ እናጠናክራታለን የሚል ነው። በአሜሪካ በኩል በዶናልድ ትራምፕ ካምፕ መጀመሪያ የተሰማው ይሄ ነው። ዩክሬን ከተኩስ አቁሙ በኋላ ራሽያ መልሳ ጥቃት የምትሰነዝርበት ሁኔታ የሚፈጠር ከሆነ እንዳይፈጠር የሚያደርገው ወታደራዊ አቅም እንገነባለን ነው ለዩክሬን የሚለው። አሁን እንደምንረዳው ይሄንን ወታደራዊ አቅም አውሮፓ መፍጠር እንዳለበት ነው ዶናልድ ትራምፕ እየተናገሩ ያሉት። የሰላም አስከባሪ ሆኖ የሚገባውም አውሮፓና አውሮፓውያን የሚያፈላልጉት አውሮፓ ያልሆነ ጦር ይሆናል እና የዚህ ሰላም አስከባሪ ሚና ዩክሬንን ከራሽያ የወደፊት ጥቃት መከላከል ነው፣ ከተኩስ አቁም መስመር ውጪ ማለት ነው። እና ከዚህ አንጻር really ከባድ ጉዳዮች አሉ፣ መጠበቅ አለብን። በዚህ ላይ እኔ አስተያየት መስጠት አልችልም። አሜሪካ ከዚህ ውጪ ያቀደችው ነገር ምንድን ነው የሚለው መታየት አለበት። አሁን በሚታየው ሁኔታ ግን የሰላም ማስከበሩ ሚና ላይ የማትሳተፍም አሜሪካ። እንደገና ደግሞ የሰላም አስከባሪ ኃይሉ ከራሽያ ጋር ግጭት ቢፈጥር የኔቶ አንቀጽ 5 እንዲከልላቸው አላደርግም ብላለች። ስለዚህ ከዛ በኋላ የሚኖረው የአውሮፓ ጉዳይ ነው፣ የአውሮፓ ችግር ነው ወደሚል ከተሄደ የዩክሬን ፕሬዚደንት የጠየቁት ሌላ ሁለተኛ ነገር የኔቶ አባል ማንሆን ከሆነ የኔቶ አባል ያክል የደህንነት ዋስትና የሚሰጠን ጠንካራ የራሽያን መከላከያ ቁመና የተስተካከለ army ሊገነባልን ይገባል ብለው አቅርበዋል። በብርጌድ፣ በክፍለ ጦር፣ በትጥቅ እና በሁሉም ነገር። ይሄንን ደግሞ አሜሪካ እንድታደርገው ነው የሚጠብቁት ዘለንስኪ። ስለዚህ አሜሪካ እንግዲህ ይህንን በቅርቡ ይጀመራል ያለችውን ድርድር ስትጀምር ጠረጴዛው ላይ የሚቀርቡ ሀሳቦችን ስንሰማ ነው አስተያየት መስጠት የምንችለው። ነገሮች አሁን የሚገኙበት ሁኔታ ይሄን የሚመስለው ኢሳያስ።
አለም አሜሪካ ያው በግልጽ ያስቀመጠ አንድ ሲጀመር አሁን ፕሬዚዳንት ዘለንስኪ እንዳስቀመጡት ከሆነ ጦርነቱ አሁን ባለበት በጊዜያዊ እንዲቆም ፍላጎት እንዳላቸው በግልጽ ነው የተናገሩት። ሌላው ደግሞ አሜሪካ ለምሳሌ አንድ ሩሲያ በግልጽ እንዳስቀመጠችው ዩክሬን ሊኖራት የሚችለው የሰራዊት አቅም ከፍተኛ መሆን እንደሌለበት በአጽንኦት አስቀምጣለች። ስለዚህ ይሄ የዘለንስኪ ሀሳብ ምን ያህልስ ሊያራምድ ይችላል? አሜሪካ ትቀበለዋለች ወይ?
ለዚህ ነው actually ውይይቱ ሲጀመር ለምሳሌ ዘለንስኪ አንዱ አሜሪካንን ከወቀሱበት ነገር አሜሪካ እጇ ላይ የተዘጋጀ የሰላም እቅድ የላትም የሚል ነው። ስለዚያው ምንድን ነው አሜሪካ ያቀረበችው የሰላም እቅድ ምን ይላል የሚለውን ለመናገር እቅዱ እንደዚህ ነው የሚል ነገር አሁን እየሰማን አይደለም። ይሄ ምንድን ነው አካሄድ ነው የሚፈነጥቁት። ስለዚህ ከ10 ቀን በኋላ፣ ከ9 ቀን በኋላ፣ ካሁን በኋላ የዩክሬንና የራሽያ ልዩ ልዑክ የሆኑት የቀድሞ ጀነራል ኬሎግ ዩክሬን ይገባሉ። እንግዲህ ዋነኛውን ስራ የሚሰሩት እሳቸው ናቸው። እሳቸው ደግሞ ከዩክሬንና ከአውሮፓ አጋሮች ጋር በመሆን እቅድ እንደሚጽፉ ነው የምንሰማው። የድርድሩን ለፕሬዚደንት ዶናልድ ትራምፕ የሚቀርብ ማለት ነው። ስለዚህ አሁን እነዚህ ሁሉ ተጠናቆ የቀረበውን ሀሳብ ማየትና መስማት ይጠይቃሉ ማለት ነው። እንደ ራሽያ ጥያቄ ከሆነ ዩክሬን demilitarized ነው መሆን ያለባት። የተወሰነ በቁጥርም የተወሰነ በትጥቁም የተወሰነ፣ በተለይ እነዚህ strategic የሚባሉ ትጥቆችን፣ እነዚህ የረጅም ርቀት መቺ ሚሳይሎች የመሳሰሉትን እንድትታጠቅ አትፈቅድም እና ቁጥሩም እጅግ አሁን ካለውም፣ አሁን አይደለም በራሽያ size መጠን፣ አሁን ካለውም በእጅጉ ያነሰ ጦር እንዲሆን ነው የራሽያ ቅድመ ሁኔታ አንዱ። ከዛም በኋላ ደግሞ ኔቶ በምንምና በምንም ሁኔታ ዩክሬን የኔቶ አባል እንደማትሆን ማረጋገጫ ማግኘት ነው።
አለም፣ እስካሁን ባለው ተጨባጭ ሁኔታ እንግዲህ ዩክሬን በጣም ትልቅ ተስፋ አድርጋ ስትጓዝ የነበረችው ሲጀመርም በመነሻነት የኔቶ አባል የመሆን ፍላጎቷ በጣም ከፍተኛ ነበረ። ይሄ በአሜሪካን አይሆንምነት ብቻ ዩክሬን የኔቶ አባል የማትሆንባቸው ሁኔታዎች እየተፈጠሩ ነው። በመቀጠል ግን ለምሳሌ ሩሲያ አሁን ዩክሬን ፈቃደኛ ሳትሆን ቀርታ ሩሲያ ጋር ጦርነቱ ቢቀጥል አንድ ኔቶ እጁን እንደማያስገባ እዚህ ቦታ ላይ እና አሜሪካም ደግሞ ጣልቃ እንደማትገባ ሲያስቀምጡ በኔቶና በአሜሪካ መካከል፣ በአውሮፓና አሜሪካ መካከል ከፍተኛ ስንጥቃት እየተፈጠረ መሆኑን አያመላክትም ወይ? አውሮፓውያኖችስ ለዚህ የሰጡት ምላሽ የለም ወይ?
ይሄ እኮ በይፋ እየተነገረ ያለ ነው። አሜሪካ ሮብ ዕለት ያሳወቁት አሜሪካ ከዚህ በኋላ ቅድሚያ ትኩረት አውሮፓ አይደለም። ኔቶ የተመሰረተበት ዓላማ በዘመነ ስታሊን ኮሚኒዝም የምስራቅ አውሮፓ ሀገሮችን እየጠቀለለ መጥቶ ስለነበረ ከዛ ጥቅለላ ምዕራባውያኑን ለመታደግ በዋነኛ ተብሎ የተቋቋመ ነው በ1940። ስለዚህ አሜሪካ አንደኛ ከሁለተኛው ዓለም ጦርነት በኋላ ምዕራባውያኑ በራሽያ በሶቪየት ህብረት ኮሚኒዝም ቁጥጥር ስር እንዳይውሉ ለማድረግ የተቋቋመ ወታደራዊ ተቋም ነው። 75 ዓመት ያገለገለው በዚህ መንገድ ነው። አሁን ግን ይሄ ጊዜ አብቅቷል። አሜሪካ ያለችው ይህንን ነው። ከዚህ በኋላ አሜሪካ ትኩረቷ ወደ ቻይና ነው፣ ወደ ኤሽያ ነው ትኩረቷ። ወታደራዊም strategic እንትኗ ያተኮረው ከትልቁ ተግዳሮቷ ቻይና ናት። የሀገር ውስጥ ደህንነቷ የራሷ ሀገር እና ዙሪያዋ Western Hemisphere፣ በተለይ ደግሞ ይሄ ስደተኞችን እንደ ከፍተኛ፣ አሁን ሳይወገው ስደተኞችን እንደ ከፍተኛ የአሜሪካ ህልውና ስጋት አድርጋ ነው እያየቻቸው ያለችው። ስለዚህ ደቡባዊ ድንበሯን ማጠር ትፈልጋለች። በማንኛውም መንገድ ከይፋ port ኦች፣ ከይፋ የመግቢያ ነጥቦች፣ ይፋ እና ህጋዊ መግቢያዎች ውጪ ሌላ እንዳይኖር ትፈልጋለች። Drug አሜሪካ ውስጥ የሚገባው የ drug ጦርነት አሜሪካ ውስጥ በቢሊዮን ዶላር ኢኮኖሚ ነው እና በመቶ ሺዎች የሚቆጠሩ ነው የሚሞቱት አሜሪካ ውስጥ። መንገድ ላይ የምትመለከታቸው ለላንቲካ እንደ ባለ ዞምቢዎች አሜሪካ ውስጥ ነው ያሉት። እነዚህን ነገሮች እንደ ትልቅ ስጋት ነው የዶናልድ ትራምፕ መንግስት የሚያየው። ስለዚህ እንደነዚህ አይነት ሀገራዊና ፓሲፊክ ላይ ያተኮረ ፖሊሲ ነው ከዚህ በኋላ የምታራምደው አሜሪካ። ስለዚህ አውሮፓ ቀዳሚ ትኩረት አይሆንም ብላ በይፋ ተናግራለች። ከዚህ በኋላ ለደህንነቱ መቆም ያለበት አውሮፓ ነው። የራሱን ደህንነት ለማረጋገጥ ደግሞ አሁን ባለው አካሄድና አሰራር አይችልም። ዩክሬን የአውሮፓ ችግር ናት። ስለዚህ ለአውሮፓ ችግር መፍትሄ ማምጣት ያለበት ራሱ አውሮፓ ነው። ይህንንም የፈረንሳይ ፕሬዚዳንት well ይህማ ከሆነ ይስማማናል፣ የአውሮፓ ችግር ነች ዩክሬን፣ መፍትሄውም በአውሮፓ እጅ ነው ብለዋል። ስለዚህ አውሮፓውያኖች የነፍስ ወከፍ የሀገራቸውን የመከላከያ በጀት ወደ 5% ማሳደግ እንዳለባቸው አሜሪካ አስቀምጣለች። ይህም ባላደረጉበት ሁኔታ ራሳቸው መከላከል እንደማይችሉ ነው እና ከዛ ባለፈ አሜሪካ አንድም ከሌላው አባል የተለየ የምታበረክተው አንድም ነገር አይኖርም ብለዋል። ስለዚህ ይሄ Trans Atlantic Alliance የምንለው እውነቱን ለመናገር አሁን hollow ነው፣ hollow ነው። አሜሪካ የተለየ ሚና አትጫወትም። አሜሪካ የኔቶ አባል ሆና ብትቀጥልም ስዊድን ወይ ፊንላንድ ወይ ሌላዋ ማነች? ኢስቶኒያ እንደማለት ነች። ለድርጅቱ የተለየ የምታደርገው ነገር የሌላት ግን የድርጅቱ አባል የሆነች ማለት ነው። ስለዚህ የአውሮፓን ችግር በአውሮፓውያን ናቸው መወጣት ያለባቸው። ለዚህ ነው የሰላም አስከባሪ ኃይሉ ለምሳሌ አሁን ዘለንስኪ የጠየቁት አውሮፓን ለማጀገን ባለፈው 200,000 የአውሮፓ ወታደር ያስፈልገኛል ነው ያሉት። ሰላም አስከባሪ ሆኖ 200,000 ጦርን ራሽያ የምትወጋው ከሆነ ከ600,000 ያላነሰ ጦር ነው ያላት። በነገራችን ላይ እሷ ዩክሬን ውስጥ የምትወጋው ከሆነ ጦርነቱ ከአውሮፓ ጋር ነው የሚሆነው እና እኛ የራሳችንን ደህንነት ማስከበር እንችላለን የሚል እምነት ነበራቸው ዘለንስኪ። ስለዚህ አሁን አሜሪካ ያለችው okay የሰላም አስከባሪ ኃይል የአውሮፓ ይሆናል፣ እንዲሁም ደግሞ ከአውሮፓ ውጭ ይሆናሉ። ግን በሆነ መንገድ ከራሽያ ጋር ግጭት ቢፈጠር አሜሪካ የኔቶን አንቀጽ 5 ጠቅሳ የእንግሊዝ ወታደር፣ የጀርመን ወታደር፣ የፈረንሳይ ወታደር ጥቃት ተደረገበት በሚል ግን የኔቶን አንቀጽ 5 እዚህ ላይ ጥቅም ላይ አታውልም፣ አይሰራም። ምክንያቱም ውጊያው የኔቶ አይደለም የአውሮፓ ነው የሚል። ስለዚህ አሁን እነዚህን more ውይይቱ እየቀረበ ዝርዝሮችን እያየን ነው በውል ልንረዳ የምንችለው። ለማንኛውም ግን የዶናልድ ትራምፕ አካሄድ አሁን ባለ ሁኔታ የኢኮኖሚ ግንኙነት ከሰማን ነው ከዩክሬን ጋር ይኖራቸዋል። በተለይ ማዕድን ላይ እንግዲህ ወታደራዊ ማጠናከር የሚያደርጋሉ። ያ ወታደራዊ ማጠናከር ግን ያው በዕዳ የሚከፈል ወይም ደግሞ በነፃ የሚመጣ ማጠናከሪያ የለም። የዩክሬን ወታደርን ሲገነቡ ዩክሬን በማዕድኗ በመሳሰለው ለውጥ እየሰጠች ነው የሚሆነው እና በዚህ መንገድ ያቀረቡት option አለ። ስለዚህ ጠቅለል ባለ መልኩ የውይይቱን መጀመር ሂደት ማየት አለብን። በቅድሚያ እንግዲህ ቢያንስ ቭላዲሚር ፑቲንና ዶናልድ ትራምፕ ሳውዲ አረቢያ ላይ እንደሚጠበቀው ተገናኝተው መነጋገር ይኖርባቸዋል።
እሺ አለም፣ ወደሚቀጥለው ወደ ሁለተኛው ዜና ስንሄድ የሐማስና የእስራኤል ነው። እንግዲህ ዶናልድ ትራምፕ ቅዳሜ የተባለው እንዲያውም በእስራኤል እጅ የነበሩ ታጋቾች ሙሉ በሙሉ ካልተለቀቁ ሰማይ ይቀደዳል ብለው ነበር እና አሁን በመለቀቁ ምክንያት ትልቅ ደስታ ነው። እስቲ እንደው የታጋቾቹ የተለቀቁት ከቤተሰቦቻቸው ጋር ሲገናኙ የነበረው ነገር እና ይህ አዲሱ ተስፋ ምን ይመስላል?
No፣ ከቤተሰቦቻቸው ጋር ሲገናኙ የነበረው ያው ማንም ሰው የሚገምተው ነው። በሁለቱም በኩል መላቀስ አለ። እንደገና ደግሞ በሀዘን ላይ ሀዘን አለ። ለምሳሌ ቅድም የነገርኩ አንዱ የእስራኤላዊት ፈቺ አባቱ October 7 መገደላቸውን ሰምቷል። ይሄ ያማል። እንደገና ደግሞ ልጅ ተወልዶለታል። ሌላኛው የ2 ወር ልጅ አባት ሆኗል። ሚስቱንና የ2 ወር ልጁን ማግኘት ተፈቶ ለማመን የማትችለው ነው። እንደዚህ አይነት ነገሮች አሉ። ሶስተኛውን ሀፖል ቤርሸባ ያለውን ስታዲየምን የማውቀዋለው። እዛ ውስጥ እንግዲህ እግር ኳስ እንደ እኛ ካምቦሎጆ እግር ኳስ ከሚወዱ ልጆች መካከል ነው ያ ልጅ። ስለዚህ ከይህን ያህል ጊዜ ታስሮ ከመጣ ማን ነው ተለቆ ሲመጣ ስታዲየሙን አዙሩኝ ብሎ ነው የጠየቃቸው ፓይለቶቹን። እና ይሄ ቀላል ነገር አይደለም፣ ብዙ ነገር ማለት ነው። ህይወት ወደ ነበረበት የመመለሱ ምልክት ነው። እንዲህ እንዲህ አይነት ስሜት የሚነኩ ነገሮች አሉ። ከዛ በኋላ ከእናታቸው፣ ከአባታቸው፣ ከሚስቶቻቸው፣ ከጓደኞቻቸው ጋር ሲገናኙ፣ ሆስፒታል ገብተው በራሳቸው ቋንቋ በሚያወሩ በሀገራቸው የጤና ምርመራ ሲደረግላቸው፣ ከዛ ወጥተው ቀጥለው ጓደኞቻቸው ማት ነገር አለ። ብቻውን ሊሰራ የሚችል ነው። ወደ ፍልስጤማውያን ስንገባ 369 ናቸው። ለምሳሌ 25ቱ እድሜ ፍታ፣ ተደራራቢ እድሜ ፍታ የተፈረደባቸው ናቸው። እነዚህ 13 ዓመት ያላነሰ በእስር ቤት እያሳለፉ ናቸው እና እውነቱን ለመናገር ከመቃብር ወጥተው እንደመጡ ነው የሚቆጠረው። ስለዚህ ሊኖር የሚችለውን የቤተሰብ ናፍቆት፣ ልጅህ 13 ዓመት ጨምረዋል፣ ሕፃን ሆነ በ10 ዓመቱ ጥለህ የሄድከው ልጅ የ23 ዓመት ልጅ ሆነዋል። እናት አባቶች አርጅተዋል። ወይ ደግሞ በሕይወት ያለ አለ፣ በሕይወት የሌለ ይኖራል። ሰው እነዚህ ነገሮች የሚጠበቁ ናቸው። መተቃቀፍ፣ መላቀስ፣ መደሰት፣ አብሮ ማዘን የመሳሰሉት የሰው ልጅ ትዕይንቶች ይንጸባረቃሉና በእውነት ትልቅ ቅዳሜ ነው። መጨረሻ ላይ ሐማስ ባለፈው ሰኞ እስራኤል የተኩስ አቁሙን ስምምነቶች ጥሳለች በሚል የአሁኑ ዛሬ የምፈታው ታጋች የለም በማለት አስታውቆ ነበር። ያ በጣም ቀውስ ፈጥሮ ነበረ። ዶናልድ ትራምፕም ሰማይ ይቀደዳል፣ እንደውም እሳቸው ጠቅላላ ፍታ ነበር ያሉት። ነገር ግን ወዲያውኑ እነ ኳታርም እነ ግብፅም ተንቀሳቅሰዋል። ሐማስም በስምምነቱ መሰረት በዛሬው ዕለት እነዚህን እፈታለሁ ብሎ በማሳወቁ እና ያው እንግዲህ በመፍታቱም ነገሮች ከጦርነት እስራኤልም የማይፈቱ ከሆነ በዚህ ቅዳሜ ያው ጦርነቱን እቀጥላለሁ የሚል ነበር። አሁን ጦርነት ተወግዶ እንደገና ደግሞ የሚቀጥለው ቅዳሜ ለሚደረገው የእስረኛ ልውውጥ በጉጉት የሚጠበቅበት ነው ማለት ነው። ይሄ ትልቅ የምስራች ነው፣ በተለይ ለታጋች ቤተሰቦች። በመሀል ውጊያ ተነስቶ ቢሆን ኖሮ፣ ሐማስም እንደዛተው ለምሳሌ ዛሬ አላቀረበ ቢሆን ኖሮ እንደገና ጋዛ ውስጥ ሌላ ጦርነት አለ። እንደገና even እነዚህ ያያቸው ሶስት ታሪክ ያወራንላቸው ልጆች በቃ በታጋችነት መቼ እንደሚፈቱ አይታወቅም። 369 ፍልስጤማውያን መቼ እንደሚፈቱ አይታወቅም እና በጣም tragedy ነበር የሚሆነው። ዛሬ ብሩህ ቅዳሜ ነው። እዛ sense አድርገዋለሁ። ሁለቱም በጣም አንድ ተቀራራቢ ጎረቤት ያለና ከፍተኛ የደስታ ቀን ነው። ይሄ ሁኔታ በዚህ ከሄደልን እንደ ኢትዮጵያውያንም አበራ መንግስቱ በሚቀጥሉት 2ና 3 ሳምንታት ውስጥ ከ10 ዓመት በላይ የጠፋ ልጅ ነውና በሱ ጉዳይ በመንግስት ደረጃ አይቻለሁኝ። እዛ በነበርኩበት ጊዜ ወላጆቹ በተደጋጋሚ ነበረ የሚጠሩት፣ በተደጋጋሚ ነበረ አቤቱታ የሚያቀርቡት። አሁን ያየሁት ፎቶግራፍ በመልካም ሁኔታ ላይ ነው ያለው እውነቱን ለመናገር እና hopefully እሱም እንግዲህ ተፈቶ የኢትዮጵያ ቤተ እስራኤሎች ትልቅ ደስታ ያደርጋሉ ብዬ ተስፋ አደርጋለሁ። ይሄ እንዲሆን እመኛለሁ። ፎቶግራፉን 14 ፎቶግራፎች ወጥተው አይቻለሁ። ዞሮ ዞሮ የአበራ መንግስቱን ፎቶግራፍ በዚህ በእኛ ዝግጅት ላይ ያው በዜናው ጋር አብረን እናቀርባለን። እዛ በሰላም ሁሉ ነገር እንዲጠናቀቅ ፍላጎታችን ነው።
ዓለም መቼስ ከነበረው ጦርነት አንጻር ስንመለከት ከነበረው ጦርነት አንጻር ብቻም አይደለም፣ ሰላምን የሚመስል ሰላምን የሚያክል ትልቅ ነገር የለም እና አሁን በተገኘው ሰላም ምክንያት ጋዛ ውስጥ ሰዎች የምግብ እየገባላቸው ነው ወይ? መጠለያቸውስ እንደው ለውጥ አለው ወይ? የመሰራት ሁኔታዎች አሉ ወይ? እስቲ እንደው ይህን በተመለከተ አንዳንድ ነገር ብታነሳ።
በአጭሩ ማስቀመጥ የሚቻለው ከተኩስ አቁሙ በፊት ከነበረው ሁኔታ አንጻር ልታነጻጽረው አትችልም። አሁን የተባበሩት መንግስታት ድርጅት የሚያረጋገጠው ችግሮች ደረጃ በደረጃ እየተፈቱ አሁን የምግብ አቅርቦቱ በሰፊው እየገባ ነው። ምግብ ብቻ አይደለም፣ መድኃኒቶች የመሳሰሉት። እንግዲህ በዚህ ጊዜ ውስጥም ይሄ በተለይ የሕክምና ቦታዎች ታድሰው አገልግሎት የሚሰጡ ሆስፒታሎች አገልግሎት መስጠት እንዲችሉ እየተዘገጃጁ ነው። ሰፊ የድንኳን ቤቶች አሉ። ሰዎች በድንኳን ቤት ተዘርግቶላቸው እየኖሩ ነው። አንዱ ውዝግብ የተፈጠረበት እነዚህ prefabricated የሚባሉ መኖሪያዎች፣ ተገጣጣሚ ቤቶች ማለት ነው። የእነሱን ሁኔታ ወደፊት የምናይ ይሆናል። እሱ ደግሞ ይህን ችግራቸውን በከፍተኛ ደረጃ የሚያቃልል ነው የሚሆነው። ዋናው ጋዛ ውስጥ የነበረው እንደገና ተገንብቶ ፍልስጤማውያኑ መደበኛ ሕይወታቸውን መደበኛ ቤታቸውን እስኪያገኙ ድረስ ይሄ ተገጣጣሚ ቤቶች እና የድንኳን ቤቶች ይቀጥላሉ ማለት ነው እና በማንኛውም ከዛሬዋ ቅዳሜ የነገዋ እሁድ ለጋዛ ነዋሪዎች በጣም የተለየች ነች እና እያንዳንዷ ቀን ልክ ምንድን ነው የሚባለው ኤሌክትሪክ እንደመዘር ቤት ውስጥ ለምሳሌ ያለ መብራት አትቀመጥም። ገብቶሃል? መብራት ትዘረጋለህ፣ አምፖል አለ፣ ሶኬቶችን ቦታ ቦታ ማድረግ አለብህ እና ከመብራት ጋር ነው ህይወት የሚጀምረው።
ልክ እንደዛ ሁሉ አሁን ህይወትን መቀጣጠል ነው የያዙት። አሁን የዛየ በጦርነት ምክንያት ትኩረት አትሰጣቸው ነበር። በጦርነት ወቅት መትረፍ ነው፣ ከሞት ለመትረፍ ነው የምትኖረው። አሁን ግን በህይወት ለመኖርም ይፈልጋሉ። አያ ሕክምና ትፈልጋለህ፣ ተመጣጣኝ ምግብ ትፈልጋለህ። ገበያዎች መከፈት አለባቸው። ሰዎች communicate ያደርጋሉ። የሞተውን መቅበር አለብህ፣ ሐዘንን መወጣት አለብህ። ብዙ የተወሳሰቡ ነገሮች አሉና እነዛን የሰው ልጅ ጥያቄዎች ለማሟላት 3 ሳምንት አግኝተዋል። አሁን ደግሞ እየጨመረ የሚሄድ ነው። ስለዚህ በጣም በጣም ጥሩ ሁኔታ ነው ያለው። ትልቁ ነገር በመካከል ይህንን የተኩስ አቁም ሂደት የሚያቋርጠውና ወደ ነበሩበት እንዲመለሱ የሚያደርግ ነገር እንዳይመጣ መጸለይ ብቻ ነው። ይኸው ነው ኢሳያስ።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።